ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ ቢዝነስ ዜና ተጀምሯል። ከዜናዎቹ ጋር ሮቤራ ታደሰ ነኝ። በመዲናዋ ባሉ 96 ቦታዎች የእሁድ ገበያ መቋቋሙ ተገለጸ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በመዲናዋ ባሉ የተለያዩ 96 ቦታዎች የእሁድ ገበያ መቋቋሙን አስታውቋል። በሸማቾች የህብረት ስራ ማህበራት፣ የሰብልና አትክልት አቅራቢዎች፣ የጅምላ ነጋዴዎችና በምግብ ማቀነባበሪያ የተሰማሩ ፋብሪካዎች እንዲሁም በኦሮሚያ ልዩ ዞን የሚገኙ የህብረት ስራ ማህበራትን በማሳተፍ በየሳምንቱ የእሁድ ገበያን በከተማዋ በተመረጡ 96 ቦታዎች በማቅረብ የኑሮ ውድነት ችግርን ለማቃለል ጥረት ተደርጓል ሲሉም ገልጸዋል። ከንቲባዋ አክለውም ገበያው በአምራችና በሸማቹ መካከል የነበረውን የገበያ ሰንሰለት በማሳጠር ተጠቃሚው በቀጥታ ከአምራቾች ምርትን በወቅቱና በተመጣጣኝ ዋጋ እንዲያገኝ በማድረግ የኑሮ ውድነት ጫናው ዝቅተኛ ገቢ ያለውን የማህበረሰብ ክፍል እንዳይጎዳ አስተዋጽኦ እያበረከተ ስለመሆኑ መግለጻቸውን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። በበጀት ዓመቱ ከ336 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስቴር ሚኒስትር ላቀ አያሌው በበጀት ዓመቱ ከ336 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን አስታውቋል። የዘንድሮ ዓመት አፈጻጸም ከባለፈው የበጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም ከ57 ቢሊዮን ብር በላይ ብልጫ እንዳለው ሚኒስትሩ ገልጸዋል። ከተሰበሰበው ታክስ ውስጥ የሀገር ውስጥ ታክስ ከ196 ቢሊዮን ብር በላይ የሚሆነውን ሲሸፍን የውጭ ንግድ ቀረጥና ታክስ ደግሞ ከ140 ቢሊዮን ብር በላይ እንደሚሸፍን ተገልጿል። ገቢው በሀገራችን በተፈጠረው ጦርነት ብዙ ተቋሞች ከስራ ውጭ በሆኑበት፣ በጦርነት ምክንያት የንግዱ እንቅስቃሴ በተቀዛቀዘበት፣ በተለያዩ አካባቢዎች በሚፈጠሩ ግጭቶች ተቋማት በአግባቡ ስራቸውን እንዳይሰሩ በተቸገሩበትና የንግድ ማህበረሰቡ ስራውን ተረጋግቶ ባልሰራበት ሁኔታ በመሰብሰቡ የተሻለ አፈጻጸም ሊያስብለው እንደሚችልም ተጠቁሟል። ለስንዴ ግዢ ይወጣ የነበረን ከ1 ቢሊዮን ዶላር በላይ ማዳን መቻሉ ተነገረ። በግብርና ሴክተሩ ላይ ተግባራዊ የተደረገው ተሃድሶ ምርትና ምርታማነት እንዲጨምር ጉልህ ሚና ማበርከቱን የግብርና ሚኒስቴር አስታውቋል። ሚኒስቴሩ ለሀገር ውስጥ ፍጆታ የሚያስፈልግ ከ1 ቢሊዮን ዶላር በላይ ስንዴ ግዢ ማዳን መቻሉንም ገልጿል። የግብርና ሚኒስትሩ ኡመር ሁሴን እንደገለጹት በሴክተሩ የተደረገው ተሃድሶ ከለውጡ በፊት የነበሩ ችግሮችን በመለየት በሴክተሩ ተግባራዊ በተደረገው ተሃድሶ ምርትና ምርታማነት እንዲጨምር ጉልህ ሚና አበርክቷል ሲሉም ተናግረዋል። በተገኘው ውጤትም ለሀገር ውስጥ ፍጆታ የሚያስፈልገውን የስንዴ ምርት ፍላጎት በመሸፈን በሚቀጥለው ዓመትም ስንዴን ወደ ውጭ ለመላክ የሚያስችል ቁመና ላይ ተደርሷል ሲሉም ተናግረዋል። ከለውጡ በፊት ለዓመታት በተግባር ያልታገዘ ግብርና መር ኢኮኖሚ ምርትና ምርታማነት እንዳይጨምር አድርጓል ያሉት ሚኒስትሩ ባለፉት 3 ዓመታት ተግባራዊ በተደረገው የተሃድሶ ስራ በሴክተሩ ተስፋ ሰጪ ውጤቶች እየተመዘገቡ ይገኛሉ ሲሉም ተናግረዋል። ሩሲያ በሳይቤሪያ የኃይል ማስተላለፊያ መስመር አማካኝነት በየቀኑ ከፍተኛ መጠን ያለውን ጋዝ ለቻይና ማቅረቧ ተገለጸ። ይህም የሩሲያው ጋዝፕሮም ኩባንያ ከቻይናው ሲኤንፒሲ ኩባንያ ጋር ባደረገው የረዥም ጊዜ ውል መሰረት የተፈጸመ መሆኑ ነው የተነገረው። በዚሁ መሰረት በዚህ ዓመት የመጀመሪያዎቹ 6 ወራት ብቻ ወደ ቻይና የተላከው የጋዝ ምርት መጠን ከ60% በላይ ማደጉም ነው የተነገረው። የሳይቤሪያ የኃይል መስመር ከሳይቤሪያ ወደ ቻይና የተዘረጋው የምስራቃዊ የጋዝ መስመር አካል ሲሆን የሩሲያ ጋዝ ዋና ሸማች የሆነችው ቻይናም በመስመሩ በኩል የተፈጥሮ ጋዝን ከሀገሪቱ ታስገባለች ነው የተባለው። ከሩሲያ ወደ ቻይና የሚላከው ጋዝ ጭማሪ ያሳየው ባለፈው ወር በኖርድ ስትሪም ወደ አውሮፓ የተዘረጋው አንድ የጋዝ መስመር መቋረጡን ተከትሎ ስለመሆኑም ይነገራል። ጋዝፕሮም በሩሲያ ላይ የተጣለው ዓለም አቀፍ ማዕቀብ ለመስመሩ ቴክኒክ ችግር ተጠያቂ ያደርጋል። ሞስኮ አስተማማኝ የተፈጥሮ ጋዝ አቅራቢ እንደሆነችና ለደንበኞቿም የውል ግዴታቸውን እንደምትጠብቅ ደጋግማ እየተናገረች ትገኛለች። መረጃው የአርቲኤን ነው። ውድ ቤተሰቦቻችን፣ የሰዓቱ ቢዝነስ ዜናዎቻችን የእስካሁኖቹ ነበሩ። በያላችሁበት ሰላም።